ህዳር 29 ቀን 1987 ዓመተ ምህረት የኢፌዴሪ ህገ መንግስት ጸደቀ። ይህ ዕለት ኢትዮጵያውያንን ሁሉንም መሰረት ያደረገ ፌዴራላዊ ስርዓት ይፋ ሆኖበታልና ስያሜውን የኢትዮጵያ ብሔር ብሔረሰቦችና ህዝቦችን አድርጎ በ1999 ዓመተ ምህረት ተጀመረ። ያኔ የህገ መንግስታዊ ቃል ኪዳን የአብሮነታችን መገለጫ ነው መሪ ቃሉን አድርጓል። አጋጣሚው ኢትዮጵያውያን እርስ በርስ እንዲተዋወቁና ባህላቸውን እንዲያስተዋውቁ ቢያደርግም ከ2010 ዓመተ ምህረት በፊት በነበሩት መሰል መልኮች ግን አከባበሩ ከአንድነት ይልቅ ልዩነቶች የጎሉበት ሆኖ አልፏል። ይህንንም ልብ ያለው የለውጡ አስተዳደርም ከ2010 ዓመተ ምህረት ወዲህ ህብረ ብሔራዊ አንድነትን የሚያጎሉ ተግባራት ማከናወኑን የፌዴሬሽን ምክር ቤት ጽህፈት ቤት ኃላፊው ነግረውናል።
ላለፉት 5 ዓመታት 6 ዓመታት በስፋት እየተሰራ ያለው የጋራ የሆነ ማንነት ላይ፣ የወል ትርክት ላይ ነጠላ ትርክቶችን እየተሆን እና እየተግባባን የጋራ የሆኑ የወል ትርክቶች ላይ ህብረ ብሔራዊነታችን እንድንጥል ሳይሆን፣ ህብረ ብሔራዊነታችን የልዩነታችን ምልክት ምክንያት ሳይሆኑ ለአንድነታችን መሰረት እንደሆኑ፣ ለአንድነታችን ግብዓት እንደሆኑ እና ሁለቱንም ደግሞ አቻችለን አንድ ላይ ማስኬድ አለብን በሚል ሁኔታ በመንግስት ደረጃ፣ በሀገር አቀፍ ደረጃ፣ በተቋማት ደረጃ ሀገራዊ አንድነትን በሚጠብቁ ሁኔታዎች፣ ብዝሃነትን ፍላጎቶችን ደግሞ በሚመልሱ ሁኔታዎች እየተሰራ ነው እና እንደ ሀገርም እንደ ምክር ቤታችንም እነዚህ ስራዎች በስፋት እየተሰሩ ናቸው።
በእርግጥ እንዲህ ያሉ ተግባራት ይበልጥ ሊጠናከሩ ይገባል። ኢትዮጵያውያን በጋራ መስርተው በጋራ የቆሟትን ሀገር ዕጣ ፈንታ ቀናኢ ለማድረግ በጋራ መስራትና መረባረብ የግድ ይላቸዋል። ለዚያም ኢትዮጵያ በ1987 ባረቀቀችው ህገ መንግስትና ይኸው ህገ መንግስት በረቀቀበት ቀን ህዳር 29 ኢትዮጵያውያን ብሔር ብሔረሰቦች ባህላዊ ክዋኔዎቻቸውን እያቀረቡ ስለ ጋራ ሀገራቸው ቢመክሩም አሁን ግን በተለያዩ ጉዳዮች ላይ ተገቢውን ውክልና አልያዝንም፣ ጥያቄዎቻችንም አልተመለሱም የሚሉ አሉ። እዚህ ላይ ለፌዴሬሽን ምክር ቤት መሰል ጥያቄዎችን መፍታትና ዕለቱን ለዚሁ ጥቅም ማዋል ላይ ምን ስራዎች ሰርቷል ስንልም ጠይቀናል።
ህገ መንግስቱ ከወጣ በኋላ፣ ከጸደቀ በኋላ ትግበራው ላይ ግን የሁሉንም ፍላጎት ባማከለ ሁኔታ በሚፈለገው ደረጃ መተግበር እየተቻለ ሲሄድ ህገ መንግስቱ የቅቡልነቱን ከፍ ሊያደርግ ይችላል ማለት ነው። ስለዚህ በአካታችነቱ በአሰራሩ ህገ መንግስቱ ሲጸድቅ በነበረው የህዝቦች ተሳትፎ አንዱ ይረጋገጣል። ጥያቄዎች አሉ። ለእነዚህ ጥያቄዎች አሁን ግን የሚመች መድረክ፣ የሚመቹ ሀገራዊ ምቹ ሁኔታዎች፣ ውይይት የሚደረግባቸው፣ ሀሳቦች የሚንሸራሸሩበት፣ ሁሉም የሚደመጥበት፣ ሁሉም ተደምጦ ግን የሁሉንም ሀሳብ የሚጻፍበት ሳይሆን የጋራ የሆነ ሀገራዊ ፍላጎት ላይ፣ በጋራ ጉዳዮቻችን ላይ፣ በጋራ ምሰሶቻችን ላይ መሰረት አድርገን የምንሄድባቸው፣ የጋራ ማንነት የምንገነባበት፣ የጋራ ፍላጎቶች የምንጸባረቁበትን ህገ መንግስታዊ እሴቶች ሌሎችንም ህጎችንም በዚህ አንጻር መሰረት አድርጎ ለመስራት በዚህ ሀገር ውስጥ ያለው ትልቅ ቆራጥነት፣ ትልቅ ዝግጁነትና ስራ ሰፊ ነው።
በእርግጥ መንግስት ባለፉት ዓመታት መሰል ክፍተቶችን ለመቅረፍ የተለያዩ ስራዎችን ሲሰራ ቆይቷል። ለዚህም ዜጎች የጋራ ትርክትን እውን ማድረግ የሚያስችላቸውን ስራዎች መስራት ጀምረዋል። ለዚህ እንደ አብነት የምንጠቅሰው ሀገራዊ ምክክር ኮሚሽንን ነው። ኮሚሽኑ መሰል ክፍተቶችን በመድፈን ረገድ አይነተኛ ሚናን እንደሚጫወት የፌዴሬሽን ምክር ቤት ጽህፈት ቤት ኃላፊው ነግረውናል።
የሀገራዊ ምክክር ኮሚሽን በጋራ ተነጋግሮ ለዚህ ሀገር የሚበጀው ምንድን ነው? ሀገራዊ ማንነት የወል ትርክትም ለመገንባት ምንድን ነው መስራት ያለብን? ምንድን ነው ያጣነው? ማን ምን ጥያቄ ያለው የሚሉትን ነገሮች ለመነጋገር ጭምር መግባቢያ መድረኩ መፍጠር important ነው። ዲሞክራሲ ተሳትፎን ይጠይቃል። ዲሞክራሲ አካታችነት ባህል ያለው ነው። ስለዚህ ሁሉንም ህዝብ ያካተተ፣ ሁሉንም የህብረተሰብ ክፍል ያካተተ፣ ይህን ስንል ወጣቶችንም፣ ሴቶችንም፣ የሃይማኖት ተቋማትም፣ የተለያዩ አካላትን፣ ፖለቲከኛውንም፣ እያንዳንዱ ምሁራንም ተሳትፎበት የእያንዳንዱን ሀሳብ በዛ ላይ የተንጸባረቀበትና እነዚህ የጋራ ሀሳቦች ከዛ ውስጥ የሚወጡበት ሆኖ ሀገራዊ ማንነት የምንገነባበት፣ የጋራ ጉዳዮቻችን ላይ፣ በጋራ ታሪኮቻችን ላይ ተመሳሳይ አቋም፣ ተመሳሳይ እይታ እንድንይዝ ይሄ መግባባቱ በጣም important ነው።
ላለፉት 18 ዓመታት ሲከበር የቆየው የብሔር ብሔረሰቦችና ሕዝቦች ክብረ በዓል የሕዝቦችን አብሮነትና አንድነት በማጎልበት የእርስ በርስ ትውውቅና የባህል ልውውጥ መድረክ ሆኖ ለሀገር ገጽታ ግንባታ ገንቢ ሚናን ሲወጣ ቆይቷል። ዘንድሮም ይኸው በዓል በተለያዩ የሀገሪቱ ክፍሎች ሲከበር ከወትሮ በተለየ መንገድ ትውውቅን የማዳበር፣ ሀገራዊ አንድነትና የጋራ ትርክትን በመፍጠር ረገድ አይነተኛ ሚናን ይጫወታል።
የብዙ ብሔሮች ብሔረሰቦችና ሕዝቦች ሀገር ናት። የብዙ ብሔር ብሔረሰቦችና ሕዝቦች ሀገር ናት። በዚህ ብዝሃነት ውስጥ፣ በዚህ ህብረ ብሔራዊነት ውስጥ የሚገነባ ሀገራዊ አንድነት እንዳለን አንድነታችን ደግሞ በጋራ የምንገልጽበትም ጭምር ነው ማለት ነው። ስለዚህ ተግባብተን የምንኖርበት ደግሞ ህብረ ብሔራዊነታችን ጠብቀን ሀገራዊ አንድነታችን መገንባት፣ ማጠናከር፣ በተሻለ ደረጃ መስራት እንዳለብን የምናሳይበትን መድረክ ነው።